ውድ የአገሬ ልጆች፣ የሚዲያ አድማጭ ተመልካቾች፣ እንደምን ቆያችሁልኝ? አሚዲያ ላይ ትገኛላችሁ። በረከት ግዛቸው ከአሚዲያ ጋር አብሬያችሁ ልቆይ ዳግም ተመልሼ መጥቻለሁ። በዛሬው ፕሮግራማችን በተደጋጋሚ ስለጠየቃችሁን አንድ ጉዳይ ወደ እናንተ ይዤ መጥቻለሁኝ። ይሄም በሳድስ ፕሮግራሙ የምናውቀው፣ በሬዲዮም ፕሮግራም እንደዚሁም የተለያዩ መጽሐፎችን በመጻፍ የሚታወቀው አብይ ይልማ ስለ ሙዚቀኛ ሔዋን ገብረወልድ አንድ ክሊፕ ቀደም ብላ የሰራችውን አንድ ክሊፕ በዚያ ጉዳይ ላይ የሰራው ፕሮግራም ነበረ። ያ ፕሮግራም ብዙ መነጋገሪያ እየሆነ ነውና ስለዚህ ጉዳይ አንዳንድ እውነቶችን ወይም ጥያቄዎችን፣ ተጨማሪ ጥያቄዎችን ስለላካችሁልኝ ስለዚህ ጉዳይ ለማብራራት ጉዳዮችንም በደንብ በጥልቀት ለመመልከት ወደ እናንተ መጥቻለሁኝ። ምንድን ነው አብይ ይልማ ያለው? የሔዋን የሰራችው ክሊፕ ምንድን ነው? ፕሮዲውሰሮች ውስጥ እነማን ናቸው? ከጀርባውስ ያለው ነገር ምንድን ነው? የእሱን ስለዚህ ስለ ሔዋን ስለሰራችው ክሊፕ እና እንዲሁም አዲስ ስለወጣውም የሙዚቃ አልበም ስለ ፖስተሩም ጭምር ያስተላለፈውን መልእክት እሱን ወደ እናንተ ይዤ መጣና በመጀመሪያ ደረጃ ከዚያ እነዚህ ጉዳዮች ምን ያክል እውነትነት ያላቸው ናቸው፣ እንዴትስ ብለን ነው መመልከት ያለብን፣ አብይ ይልማ ምንስ ለመግለጽ ነበረ የሞከረው? በእርግጥ እዚህ ፕሮግራሙ ላይ በደንብ ተመልክታችሁት ከሆነ እያብራራ የሚገልጸው ሔዋንን ነች ወይም ነሽ ራስሽን ለነዚህ ምስጢራዊ ቡድኖች ወይም ደግሞ ኢሉሚናቲ የምንላቸው ሴጣን አምላኪዎች ራስሽን አሳልፋ ሰጥታለች የሚለውን ነገር ሳይሆን ቆማ እንድታጤነው አብራቸው የሰራቻቸው ፕሮዲውሰሮች የቀረጿት ዋናው ዓላማቸው ምን እንደሆነ፣ ከጀርባው ክሊፑ ላይ ያሉትን ነገሮች እሷ ያላስተዋለችው ነገር እንድትመለከትና እየሄደችበት ያለችበት መንገድ ልክ እንዳልሆነ እንድታጤን ከሚል መልካም ሀሳብ አንጻር ነው ያወራው። እና ይህንን በዛ በኩል እንድትመለከቱ፣ ሆነችም እያሉ ወይም ደግሞ ከራሷን ለሴጣን አምላኪዎች አሳልፋ ሰጠች በሚል የተለያዩ ፕሮግራሞችንም እየተመለከትኩ ነው። በዚህ 2 ቀን ውስጥ ጉዳዩ እንደዚህ አይደለም። የአብይ ይልማም ያለው ይሄን አይደለም እና በመጀመሪያ ደረጃ ይሄንን አጥርቶ መጀመር ያስፈልጋል። እና ፕሮግራሙን ጨርሳችሁ ሳትሰሙ የተለያዩ የዩቲዩብ ገጾች ይሄንን እናት ራሷን ለሰይጣን አሳልፋ ሸጠች፣ ጉዷ ወጣ በሚል እየሄደ ያለው ነገር ልክ አይደለም። እሱም ይሄንን አላለም። ነገር ግን አብረሽ የሰራሻቸው ፕሮዲውሰሮች፣ ከጀርባ ያለው የተቀረጸው ክሊፕ ውስጡ የተላለፈበት መልእክት ከሴጣን አምላኪዎች ዓለምን አንድ አድርገው ለመግዛት የሚሯሯጡ 666ን የፊት አውራሪ አድርገው ለሐሳዊ መሲህ የሚሰሩ በጣም በዓለማችን ላይ እየተንሰራፉ የመጡ፣ በተለይ አፍሪካ ውስጥ አሁን በፕሮዲውሰርነት ስም ገብተው ብዙ የኪነ ጥበብ ሰዎችን እየበረዟቸው ነው እና እየሄደችበት ያለችበትን መንገድ ቆማ እንድታጤን በሚል ነው ይህን ፕሮግራም የሰራው። እሱ ያላቸውን ነገሮች እንከተልና እንስማና አንዴ እሱን highlight ልንገራችሁና በቀጥታ ምናልባት ያልሰማችሁም ካላችሁ የሰማችሁም ደግሞ በትኩረት እንድትሰሙት እሱን ላቅርብና ከዚያ ውጪ ምንድን ነው እስቲ ስለዚህ ጉዳይ አይምሮና አንጎል መቆጣጠር ምን ማለት ነው? ምንድን ነው አብይ ይልማ ያስተላለፈው? እሱ ካስተላለፈው በላይ የኢሉሚናቲ በሙዚቃው ኢንዱስትሪ ውስጥ በተለይ በአፍሪካ ላይ እያደረጉ ያሉት ነገር ምንድን ነው? በዓለም ላይ የተሰሩት ተጽዕኖ ምን ያክል ነው? ምንስ ያክል ሰርጸው ገብተዋል? ፕሮዲውሰሮቹ ከጀርባቸው ያለው ምንድን ነው የሚለውን በመረጃ አስደግፈን ማየቱ ያዋጣል። ይህን የተብራራውን ነገር ወደ እናንተ ይዤ እመጣለሁኝ። ግዴላችሁም በትኩረት አድምጡ። ልጆች ያላችሁ አላችሁ፣ ወጣቶች ልትኖሩ ትችላላችሁ። ሙዚቃዎችን የምንመለከትበት መንገድ የሔዋን የዚህኛው ክሊፕ ጉዳይ ወጣ እንጂ በጣም እጅግ በጣም ነው የምላችሁ በብዙ የኢትዮጵያ ሙዚቀኞች ክሊፕ ውስጥ እየተመለከትን ያለ ነው። አውቀውት ይሁን ሳያውቁት ይሁን ይህንን ነገር ዳንሰኞችም ጭምር ክሊፑ ላይ የሚሰራው ነገር የተለያዩ ነገሮች ይህንን ነገር ኮፒ በማድረግም ጭምር ሊሆን ይችላል። አንዳንዱም አውቀውትም ሊሆን ይችላል። ሆን ተብሎም ሊሆን ይችላል። እየተመለከትናቸው ነው እና ያለነው ትውልዱ እንዲማርም ልጆቻችንም ወይም ደግሞ ልጆቻችሁም እንዲማሩበት ከነዚህ አይነት ነገሮች ራሳቸውን እንዲቆጥቡ እየሰሩ ያሉትም ሰዎች እንደዚሁ ይህን ነገር ትኩረት አድርገው ቢመለከቱበት ብለን ነው ይዘን የመጣነው። እንግዲህ በውጭ ዓለም ብዙዎች ነፍሳቸውን የሚሸጡበትን መንገድ በሀገራችን ውስጥ ስፖንሰር ተደርጎ የጨለማው ማህበረሰብ እቅዳቸውን፣ ዓላማቸውን፣ አርማቸውን በሚያስፋፉበት መንገድ ኢትዮጵያ ውስጥ መተግበር ጀምረዋል ይለናል። ይህንንም አብይ ይልማ ካለም በኋላ ሙዚቀኛዋ ሔዋንን ማለት ነው በሂደት ነፍሷን ሸጣ ወደ እነሱ በግልጽ የምትቀላቀልበትን አደገኛ መንገድ ውስጥ የምትገባበት መንገድን ለማመቻቸት ሆን ተብሎ ያጠመዷት እና ያሰሯት መሆኑን በደንብ አረጋግጬ መናገር እፈልጋለሁ ይለናል።
በተለይ የኢትዮጵያውን የሙዚቃውን ዓለም already ሌላው ዓለም ላይ በዚህ እንዝላልነት አይነት ባለበት ፕሮጀክት ውስጥ ገብተው የልጆችን ነፍስና መንፈስ የተጠለፈበት፣ በጣም ብዙ ልጆች በግብረ ሰዶም፣ በእጽ፣ በብዙ ነገር ውስጥ ገብተው መውጣት አቅቷቸው ዋጋ እየከፈሉ ያሉባቸው እንደ አሜሪካ ያሉ የምዕራባውያን ሀገራት ውጤቱ የታየው የጥበቡን ዓለም በመቆጣጠር ነው። ስለዚህም ሙዚቃውን፣ ፊልሙን፣ የጥበቡን ኢንዱስትሪ በጠቅላላ እየተቆጣጠሩት ይገኛሉ። ስለዚህ እሱን እንደ ማስመለኪያ ነው የሚጠቀሙት። ይህንን በልባቸው እንዲይዙልኝ እፈልጋለሁ። ይህን አይነት ተግባራት በኢትዮጵያ ውስጥም already ጀምረውታል። የጥበቡን ዓለም ላይ ያሉ ልጆችን ስፖንሰር ያደርጓቸዋል። ገንዘብ ይመድቡና ከዛ የሚፈልጉትን ግጥም፣ የሚፈልጉትን ዜማ እንዲሰሩ ለዛ ስፖንሰር በማድረግ የዚህ አጋንንታዊ መንፈስን ለማስመለክ፣ የግብረ ሰዶምን ተግባር ለማስፋፋት፣ እንዲሁም ደግሞ የሉሲፈርን እምነት ለማስፋፋት፣ የ666ን አስተሳሰብ ኢትዮጵያ ውስጥ ለማስረጽ ዲዛይን ተደርገው ልጆች በእጽ በሌሎች ነገሮችም ናውዘው ተስፋ የሌለው ወጣት፣ ምንም ህልም የሌለው የሀገር ተረካቢ እንዲኖረን ለማድረግ የሚፈልጉትን ያክል ርቀት እየሄዱ እየሰሩ ይገኛሉ። ይህንን ዝም ብለን ስለማንመለከት በየጊዜው እያጋለጥኩኝ ያሳያችኋለሁ። በዛሬው ፕሮግራማችን ላይ ሔዋን ገብረወልድ አሁን በቅርቡ የለቀቀችው አንድ ቪዲዮ አለ።
ነውና ከክሊፑ ቀደም ተብሎ የተሰራ ክሊፕ ነው። ከአልበሙ በኋላ አይደለም። ብዙዎች ለዚህኛው አልበም ከአልበም በኋላ የለቀቀችው ነው የመሰላቸው ፕሮግራሙም ሲሰራ ከዛ በፊት የተሰራ ክሊፕ ነው። አልበሟ ድረስ ይሄ አይነት ቀደም ብላ እዛ የተጠቀመቻቸውን ክሊፑ ላይ የተጠቀመቻቸውን አካሄዶች የአልበሟ ፖስተር ላይም ተጠቅመዋለች። ሂደቶቹንም ስንመለከት የፖስተር ዲዛይኑንም ስንመለከት የተጠቀመችበት አይነት መንገድ ከዛ ጋር የሄደና እነዚህ ሰዎች ከጀርባ ሆኖ እየመሯት ወደዚያ መንገድ እየከተቷት እንደሆነ አብይ ይልማ አስረግጦ የሚነግረን። በመቀጠል ይህ አካሄድ ሌላው ዓለም ላይ እንዳደረጉት በሀገራችንም ልጆቻችን ወጣቱ ላይ የዚህን ድብቅ ማህበረሰብ የሰይጣን የማምለክ የመከተልን መንገድ በይፋ አሃዱ አስብለው በግልጽ አስጀምረዋል ይለናል። ይህም የወጣቱን በስውር እርኩስ መንፈሳቸውን የማጥመድ የማስመለክ ብቻም ሳይሆን ከዚያም የከበደ ተልእኮም እንደዘነቀ ያብራራልናል። እንግዲህ ዓለምን አንድ አድርጎ የመግዛት ስውር ሴራን በማጋለጥና ወጣቱ እንዲነቃ በርካታ ስራዎችን እየሰራ ያለው አብይ ይልማ እንግዲህ የሬዲዮ ፕሮግራሞች ላይ ቅድም እንዳልኳችሁ ይታወቃል። የሳድስ የዩቲዩብ ገጽም አለው። በርካታ የሚያነቃቸው ፕሮግራሞች አሉ። ጽሁፎችም በርካታ ጽሁፎችም አሉት። ለረጅም ጊዜ ወደ 20 ዓመትና ከ20 ዓመት በላይ በዚህ ጉዳይ ላይ ሰርቷል። መጽሐፎችም በርካታ መጽሐፎችም አሉት። እናም አብይ ይልማ እንደዚህ አይነት ጉዳዮችን እርግጠኛ ሳይሆን አያወራም። ያነሳቸውን point ኦች ልክ ናቸው። የተጠቀመበትን መንገድ እሷንም አላወቅሽውም ይሆናል እንጂ ልክ ትክክለኛ መንገድ አይደለም። ፕሮዲውሰሮቹን ወይም ደግሞ የሰራሽው ነገር ልክ አይደለም። የዚያ ማህበረሰብ የሰይጣን አምላኪ ማህበረሰብን አካሄድን የሚደግፉ የሚያስፋፉ አፍሪካ ውስጥ በጣም የተንሰራፉ ፕሮዲውሰሮች የነሱ ሰለባ ሆነሻል ነው ያላትም ከንግግሩም ጭምር። ስለዚህ ያነሳቸውን point ኦች ልክ ናቸው። እሷንም የገለጸበት ለእሷም የገለጸበት መንገድ እሷን ማንነቷን ወይ ክብሯን በነካበት መንገድ አይደለም እና ስለዚህ አብይ ይልማን በእነዚህ አይነት ነገሮችም አናውቀውም። በመጥፎ ነገሮች ትክክለኛ ወጣቱንም ለማንቃት በሚሄድበት መንገድ ነው የምናውቃቸው። ስለዚህ ክሊፑ ላይ የቀጥታ የድብቅ ማህበረሰቡ ተጠቂ እንደሆነችና በእሷ በኩል ወጣቱ ላይ እየተዘመተ ያለ በጣም አስደንጋጭ መረጃዎችንም ይዘረግፋል።
ቀጥዬ ያለው እንግዲህ ወደ ሌላኛው ፎቶ በ group መጀመሪያ ከተነሷቸው ፎቶች መካከል አንደኛውን ልንቀስላችሁና ላውጣ። በአፍንጫ ላይ የአፍንጫ ጥግና ጥግ ቦታ ላይ የቀለበት የማሰር ተግባር ከጊዜ ወደ ጊዜ የግብረ ሰዶማውያን አደገኛ መገለጫ ሆኖ ያለ ነገር ነው። በተለይ የህንዳውያን በስፋት ይጠቀሙበት የነበረ ነው። ነገር ግን አሁን ከዛ ዘሎ ወጥቶ በግብረ ሰዶማውያን ዋነኛ መገለጫ ሆኗል። ወንድ ግብረ ሰዶማውያን አፍንጫቸውን በዚህ መልኩ ይበሳሉ። ሴቶች ግብረ ሰዶማውያን አፍንጫቸውን በዚህ መልኩ ይበሳሉ። ሔዋን አውቃችሁታል ማለት ነው ወይስ ሆን ብላችሁ እያደረጋችሁ ነው? ሌላ ነገር አይደለም ያሳስበን፣ ትውልዱ ያሳስበናል። ማለት እናንተን ተከትለው የሚፈበረኩ በጣም ብዙ ህፃናት፣ ወጣቶችን ስናስብ በጣም ያሳዝነናል። ስለዚህ የምታደርጊው ነገር ምን እንደሆነ እንድታውቂ ወይም ደግሞ መጠየቅ እንፈልጋለን። ሀገር ውስጥ ለማምጣት ሆን ተብሎ ከውጭ ሀገር ፈንድ በተደረጉ ገንዘቦች የተነሳ ወጣት ልጆቻችንን ለማጥመድ እየተሰሩ ያሉ ፕሮጀክቶች በዚህ መልኩ እየመጡ ነው ያሉት። እንዴት ዝም ብለን ልናልፈው እንችላለን? እንዴትስ እንዳላየ ሆነን ልንሄድ እንችላለን? የጥበቡ ዓለም ጥበቡ ዓለም ላይ ያላችሁ፣ ምክንያቱም በጥበቡ ዓለም ላይ በሙዚቃው ኢንዱስትሪ ላይ ያላችሁ ልጆች ይህንን ልትቃወሙ ይገባል። የጥበቡን ዓለም ከዚህኛው ምስጢረኛው ማህበረሰብ እውቅና ውጭ እንዳይንቀሳቀስ ነፍስን በመሸጥ የሚደረገውን ዘመቻ ለማድረግ የሚካሄደውን ነገር ካልተቃወማችሁት ነገ ከነገ ወዲያ ኢንዱስትሪው በጠቅላላ ተጠልፎ ከጥቅም ውጭ እንደሚሆን እወቁት። እሱም ብቻ አይደለም፣ ለምስጢረኛው ዓለም ለአጋንንቱ ዓለም መዝሙር ዝማሬ ነው የሚሆነው። ምክንያቱም ነፍሳቸውን የሸጡ እነዚህ አርቲስቶች ነፍሳቸውን በዛ መልኩ ሸጠው ዘማሪ ነው የሆኑት፣ አምላኪ ነው የሆኑት። ነገር ግን በኢትዮጵያ ውስጥ ደግሞ ይሄ ፕሮጀክት እንዲጀመር ስፖንሰር ተደርጎ በገንዘብ ደረጃ ላይ እየመጣ ይገኛል። እንዴት ልትታገሱ ትችላላችሁ? እንዴትስ ልጆቻችን አሳልፈን እንስጥ? አሁንም ጠይቃችኋለሁ። ለማንኛውም ልቀጥል። አሁንም ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት የሔዋን አዲስ ክሊፕ ያወጣችው ላይ እንደገና ደግሞ አላቅም አልበሙ ላይም እንደተካተተ ስለዛ ምንም የሚመለከተኝ የለም። ግን ነቃቅሰን አውጥተን የጥበቡ ዓለም ለልጆቻችን መጠለፊያ center እየተደረገ ስላለ ዝም ብለን ማለፍ ስለማንችል ይህን ነገር በድፍረት ሰዎች እንዲያውቁት በትክክል በመስራት ላይ ይገኛለሁ። አሁንም ልቀጥል፣ አብራችሁ ይሁኑ። ለዚህ
ስለዚህ ክሊፑ ላይ የቀጥታ የድብቅ ማህበረሰቡ ተጠቂ እንደሆነችና በእሷ በኩል ወጣቱ ላይ እየተዘመተ ያለ በጣም አስደንጋጭ መረጃዎችንም ይዘረግፋል። በቀጣይ ክሊፑ ሲጀምር ከሚያስቀምጠው የአንድ አይን በመቀጠል በምስሉ ላይ እንዳስቀምጠው ጥፍሮቿን በሚገባ ተመልከቷቸው እስቲ። አንደኛ በጣም ሾለዋል፣ የሾሉ ናቸው። ሁለተኛ የጥፍሯ ላይ የተሰራው ዲዛይኖች አሉ። እነዚህን በጎግል ላይ search ማድረግ ትችላላችሁና ይሄ አጋንንታዊ አምልኮ በሚደረግበት እነሱ በሚያደርጉበት ሰዓት በሌላው ዓለም በደንብ ይታወቃል። የጥፍሮ ዲዛይነሮቹን ጨምሮ የአሿሿሉ ነገር በፊልሞቻቸውም ላይ በቫምፓየር በምልክት በተለያዩ ነገሮች ሲገልጹ እንመለከታለን። ስለዚህ እነዚህ በጥፍሮቿ ላይ የተሳሉት ዲዛይነሮቹን በግልጽ በአደባባይ ለእንደዚህ አይነት የአምልኮ ስርዓት የሚውል እንደሆነ የሚታወቅ ነው። እናም አብይ ይህንን ጉዳይ እንዲህ እያለ ቀጥሎ ያብራራዋል። ዲዛይኖቹ የአምልኮ ስርዓቱን ለማስመለክ የተሰሩ ሆን ተብለው ውበት እንዲመስሉ የተቀመሩ በሹል ጥፍሮች ላይ የተሰሩ ናቸው። ለአገልግሎት እንዲሆኑ ተደርገው የመጡ ጥፍሮች ላይ የተሰሩ ናቸው። ይሄንንም በግልጽ የክሊፑ ጅማሬ ላይ ጥፍሮቿን በደንብ አድርጋ በተደጋጋሚም ታሳየዋለች እና ይሄ አሁን እሷ አድርግ የተባለችውን ነው የምታደርገው። ምክንያቱም ዳይሬክተሮቹ፣ editor ኦቹ፣ color ኡን የሰሩት፣ እያንዳንዱን ስራ produce ያደረጉት፣ ሁሉንም ልብስ ዲዛይን ሁሉንም ላይ የተሳተፉት የውጭ ዜጎች ናቸው። አሁን ተብለው ይህንን ነገር፣ ይህንን ዓላማ፣ ይህንን ፍላጎት ለማሳካት ነው የተጠቀሙትና የሁለተኛው ነገር ከእጅ እንግዲህ በእጃቸው ከሚጠቀሙበት ቀጥሎ የጥፍሮቹ ዲዛይኖቹ በደንብ እዛ ላይ የተገለጹት በመላው ዓለም ላይ ይታወቃሉ። ጉግል ማድረጋችሁ ማየት ትችላላችሁ። አሿሿላቸው እንዲሁ ዝም ብሎ የመጣ ሊመስለን ይችላል። እኛ ፋሽን ሊመስለን ይችላል። በተለይ ሴት እህቶቻችን ለመዋብ ተብሎ እነዚህ አይነት ዲዛይኖቹን እንዲጠቀሙ በጣም ብዙ ስራ ተሰርተዋል፣ እየተጠቀሙትም ነው ያሉት እና በሙዚቃ ክሊፖቻቸውም ላይ ይህንን በዚህ አጋጣሚ ትኩረት እንዲሰጡበት እህቶቻችንም ማስገንዘብ እፈልጋለሁና ሁለተኛው ይሄንን ነው በግልጽ ሌሎች የውጭ ክሊፖችም ላይ እንደዚሁ በደንብ ስለሚታይ ማለት ነው። እንግዲህ በርካታ ነገሮችን እሱን ካላነሳቸው ውጭ ማንሳት ይቻል ነበረ። ዋናው ሀሳቡ የእሱ ያነሳቸው ነገሮች አንስቶ እኛ በደንብ አድርገን ጥያቄ በተደጋጋሚ ለጠየቃችሁን ለዚህ ጉዳይ ማብራሪያ እንዲሆን በመረጃ የያዝናቸውንም ለማቅረብ ስለምንፈልግ ወደ እሱ ስለምናልፍ ይሄን በዚህ አልፈዋለሁ። ሌላው ከጥፍሩና ከዲዛይኑ ውጪ ደግሞ የጊታር መሳሪያ የሚመስል የሚጫወት አንድ በክሊፑ ላይ አንድ ፈረንጅ አለ። ያ ሙዚቃውን ከሙዚቃ መሳሪያው ይልቅ ትኩረት እስቲ ክሊፑን አይታችሁ ከሆነ ትኩረት አልሰጣችሁም እንጂ እጁ ላይ የተጠቀመው አንድ ነገር አለ።
ምልክት እጆቹን ይወጋል። እንደምትመለከቱት ጣቱን ሲወጋ ትመለከቱታላችሁ። ይሄ ዲዛይን armor satanic nail ነው የሚባለው። Armor satanic nail የመናፍስታዊ የሆነውን አምልኮት ለማስመለክ በሚል የእባብ ቅርጽ ያለበት ልክ እባብ እንደሚናደፍ እጁን እየነደፈ ነው የሚያሳያችሁ በቪዲዮ ላይ። ይሄ በምስጢረኛው ማህበረሰብ ለአምልኮት ጥቅም በጣም በጣም በብዙ የሚውል መሆኑን በብዙ ነገር ላሳያችሁ እችላለሁ። በጣም በርካታ ምሳሌዎችም ለዚህ የሚሆኑ ነገሮችን እንደምትመለከቱት በቪዲዮ ላይ ታያታላችሁ። ይሄ በብዙ መልኩ ቅርጾች ማለትም በተለያዩ የቀለበት ዝርያዎች ጥቅም ላይ የሚውል፣ በተለይም ደግሞ በዚህ ልክ የአውሬ ጥፍር የመሰለ እንደ እባብ መናደፊያ ስልት ያለው armor satanic nail ን በዚህ ቪዲዮ ላይ ትመለከቱታላችሁ። ይሄ ዝም ብሎ የተቀመጠ አይደለም፣ የተጠናና ዳይሬክተር ያለው ነው ቪዲዮ። እንደገና ስፖንሰር የተደረገ ነው። እንደምታውቁት በቪዲዮ ላይ በጣም በርካታ ዳይሬክተሮች የተቀመጡበት ነው። ዝም ብሎ የተቀመጠ አይደለም። ሆን ተብሎ የሰዎችን መንፈስ ለመቆጣጠር በዚህ መልኩ የተሰራ መሆኑን ሌላኛው ምሳሌና ማሳያ ነው። አሁንም ልቀጥልላችሁ። ከዚህ ቪዲዮ ላይ በጣም በርካታ ነገሮችን በምሳሌነት እያሳየኋችሁ ይሄ የተጠለፈ ቪዲዮ እንደገና የዚች ልጅንም ሙዚቃ ዓለም ላይ ዝና ለማምጣት ሆን ተብሎ የሚስጥረኛው ማህበረሰብ እጅ ላይ ገብቶ ልጆችን በዛ መንፈስ ለማስመለክ የተሰራ መሆኑን በትክክል ታዩበታላችሁ።
የተለያዩ ዲዛይን የተደረጉ አልባሳት፣ የተለያዩ makeup style ኦች፣ የተለያዩ ጌጣጌጦችን የራሳቸው የሆነ በዓለማችን ላይ የሚታወቅ የሰይጣን አምላኪ ማህበረሰቦች የነዚያን መንገድ የሚከተሉ የተለያዩ የቪዲዮ ክሊፖች፣ ፊልሞች ሲሰሩ እነዚህ ነገሮች በደንብ የሚጠቀሙባቸውና በዓለም ደረጃ በደንብ የሚታወቅ፣ እኛ ምናልባት በደንብ በዚህ ጉዳይ ላይ ስላልተሰራ ነው እንጂ በደንብ እነዚህ የተለያዩ material ኦች ለምን አገልግሎት እንደሚውሉ ይታወቃሉና በኋላ በደንብ እንመለከተዋለን። ይህንንም እዚሁ ክሊፕ ላይ እንመለከተዋለን። ልጁ ያንን ሲያደርግ ማለት ነው። ይሄ በጣም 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 ትኩረት ሊሰጥበት የሚገባ ነው።
ቤተሰቦቼ እስካሁን ድረስ በጣም በርካታ ነገሮችን ነቃቅሻ አሳይቻችኋለሁ። አሁንም መጠነኛ ብቻ ነገር ልጠቁማችሁ። በተለይም በቪዲዮ ላይ አንዲት የሆነች እዛ ዳንስ የምትደንስ ልጅ ወለል ላይ ልክ እንደ የመልመጥመጥ አይነት ዳንስ የምታሳይበት አይነት በዚህ አይነት መልኩ በጣም በርካታዎች የአሜሪካ የቪዲዮ ፊልሞች በዛ መልኩ ይለቀቃሉ። ይሄ ሆን ተብሎ የሚሰራ መሆኑን እንድታውቁት ፈልጌያለሁ። ምክንያቱም ይሄ snake worship ነው የሚባለው፣ ማለት የዘንዶ አምልኮ ነው የሚባለው። በቪዲዮ ላይ ልክ እንደዚህ አይነት አካላቸውን እያምዘገዘጉ የሚደንሱ ሴቶች ስትመለከቱ ይሄ በመሬት ላይ እየተምዘገዘገ የሚሄደውን እባብ መንፈስ ለማስመለክ ሆን ተብሎ በቪዲዮ ላይ ዲዛይን ነው። በነገራችን ላይ direct የተደረገ ነው። ሙሉ ነገሩ በጠቅላላ በኢትዮጵያውያን ፍላጎት ሳይሆን በውጭ ስፖንሰር ተደርጎ direct ተደርጎ የተሰራ ነው። ያለ directing አይሰራም ማለት ዳይሬክተሮቹ ደግሞ የዚህ መንፈስ ተጠቂዎች ናቸው ማለት ያለ እቅድና ያለ ፕላን አይደረግም። ስለዚህ ይሄ አይነት ዳንስ ውዝዋዜ ስትመለከቱ የዘንዶ አምልኮን እያጋቡባችሁ መሆኑን እንድታውቁና እንድትጠነቀቁ፣ ራሳችሁን እንድትጠብቁ፣ በተለቀቀ ቪዲዮ በተለቀቀ ሙዚቃ ሁሉ ሆ እያላችሁ እንደሆነ ነገር ግር እያላችሁ እንዳትሄዱ ራሳችሁን እንድትጠብቁ ለማስቻል ይሄ ትምህርት በትክክል እንዲደርሳችሁ ፈልጌያለሁ። ልጆቻችንን እንጠብቅ፣ ሀገር እንጠብቅ፣ የነገን ሀገር ተስፋ እንስራ። በእጆቻችን ላይ ነው ዛሬ ኢትዮጵያ ያለችው፣ ነገ ልናጣት እንችላለን። በብሔር ብሔረሰብ ሰዎች ተገዳድለው ወይም እንዳይገዳድሉ ራሳቸውን ጠብቀው ሀገር እየጠበቅን ዋጋ የተከፈለባት ሀገር ነገ የምናስረክበው ትውልድ ከሌላት መልፋቱ፣ መዋጋቱ፣ መጋደሉ ይሄ ሁሉ የመጣው ነገር ከንቱ ነው። ኢትዮጵያን ለማዳን የተካሄደው ርቀት ሁሉ ከንቱ ነው። ስለዚህ ሀገራችን ያለችው በነገው የሀገር ተረካቢ ልጆቻችን ተስፋ ውስጥ ነው። እሱ የምንሰራው በእውቀት፣ በልህቀት፣ በጥንቃቄ፣ እግዚአብሔርን በማክበር እና በፈሪሃ እግዚአብሔር ውስጥ ሆኖ ነገሮችን ማድረግ እንደሚገባ ይሄ ፕሮግራም ያሳስባቸዋል። ስለዚህ እኛ እህታችን ሔዋን ብትመለሺ፣ ወደ ልብሽ ብትመለሺ፣ ወደ ቀልብሽ ብትመለሺ እንደ ወንድም መክርሻለሁ። ምክንያቱም በጣም ያልተረዳሽው ነገር ካለ፣ ያላወቅሽው ነገር ካለ ጠይቂ። በጣም በርካታ የጥበቡ ኢንዱስትሪ ነፍስሽን መጨረሻ ላይ ሽጪ ወደምትባይ ደረጃ ላይ እንደሚወስዱሽ ከወዲሁ ልነግርሽ እወዳለሁ። ስለዚህ የምታውቋትም ልጆች ይህንን ነገር እንድጠቁሟት በዚህ መልኩ በዚህ አጋጣሚ መጠቆም እወዳለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
ታዲያ ይህንን ከተመለከትን አንዳንድ ነገሮችን እንድታስተውሉ ይሄንን እንበላችሁ። ምክንያቱም አብይ ይልማ ያለው ቀጥታ ሌሎች የዩቲዩብ ገጾች እያራገቡ እንዳሉት ሔዋን ገብረወልድ የኢሉሚናቲ አባል ወይም ደግሞ የሰይጣን አምላኪዎች ማህበር ውስጥ በይፋ ተቀላቅላለች ወይም የዛ ማህበር አንድ አካል ናት አላለም። ያለው እየሰራሽ ያለሻቸው ወይም ደግሞ የሰራሽው ሙዚቃ ክሊፕ በዚያ ውስጥ ያሉት አካላት ፕሮዲውሰሮቹ ከጀርባ የተጠቀሙት የተለያዩ ነገሮችና እንዲሁም ክሊፕ ውስጥ ያሉት ምልክቶች ጭምር የሚደረጉት ከሴጣን አምላኪ ግሩፖች ጋር ተያያዥነት ያለው ውስጡ የተላለፈው መልእክት ያንን የሚመለከት ነውና ሔዋን ገብረወልድ ካላወቅሽ እነዚህን ነገሮች ትኩረት እንድታደርጊበት በሚል ነው የሰራው ቀደም ብዬም እንዳልኩትና ስለዚህ ዋናው የአብይ ይልማን መንገድ ሁላችሁም በትኩረት እንድታስቡትና እየተሰራ ያለበትም ወይም ደግሞ እሷ የተገለጸችበት ያለችበት መንገድ ይሄ አይደለም፣ እንደተሳሳተች ነው ያስቀምጠውና አልደመደምም። በእርግጠኝነት ላታቅ ትችላለች። ስለዚህ እየሰራሽ ያለሽበት እየሄድሽበት ያለሽበት መንገድ አስተካኪ። ጉዳዩ ደግሞ አንቺ እንኳን ብትፈልጊ ለወጣቱና ለልጆቻችን ስትይ ከእንደዚህ አይነት ነገሮች ብትታቀቢ፣ ራስሽን ብታስተካኪ በሚል ነው ያቀረቡና በማስረጃ ክሊፖቹ ላይ ነው ትኩረት የሚያደረገው። ይህንን ትኩረት እንድታደርጉ እንጠይቃለን። ይህንን ካነሳን አይቀር እስቲ የበለጠውን ማብራሪያ ደግሞ ጠይቃችሁናልና ምንድን ነው አእምሮንና አንጎልን መቆጣጠር ምን ማለት ነው? የአእምሮና አንጎልን በመቆጣጠር ሂደት ውስጥ ነው እነሱ እኛን እያጠመዱና እያጠመዱ ያሉት ትኩረት እንዳንሰጥ፣ ከዚያም ውጭ ደግሞ እንደዚህ አይነት ማህበራት እንደዚህ አይነት ነገሮች የሉም በሚል መረጃዎች፣ የተዛባ መረጃዎች ራሳቸው በቀጠሯቸው ሰዎች በአማርኛ ጭምር በተለያዩ መጽሐፎችም ጭምር እንዲሁም እንደዚህ አይነት ነገሮች ሲሰሩ ከስር በመግባት በመቃወም ጭምር ይታወቃሉና ይሄን ያክል ወርደው የሚሰሩ አካላት በጣም በርካቶች አሉ ለነሱና ህዝቡ እንዳይቀበል የተደረገ ነው። ስለዚህ አእምሮና አንጎላችንን ተቆጣጥረውታል እና ይህን በመረጃ ወደ እናንተ ትንሽ ላቅርብ። ምንድን ነው አእምሮንና አንጎልን መቆጣጠር ማለት? ይህን ስላችሁ ከላይ አብይ ይልማም ያለውም እያቀረብንላችሁም ያለበትን እስከዛሬም ስናቀርብላችሁ የነበረውን ነገር በደንብ ትረዱታላችሁ። ዶክተር ጊልበርት ራይል የሚባል The Concept of Mind በተባለው መጽሐፋቸው ላይ አእምሮ ወይም mind እና አንጎል ወይም brain እንዴት እንደሚለያዩ ያስረዳሉ። አእምሮ የማይታይ የማይጨበጥ በሞገዳማ ኃይል የሚገልጸው ሲሆን አንጎል ደግሞ የራስ ቅላችን ውስጥ ያለው ስጋማ አካል ነው። የአንድ ሰው የማሰብ፣ ምክንያታዊ የመሆን፣ የመገንዘብ፣ የነጻ ፍቃዱ፣ የስሜቱ መገለጫ ማንነቱ አእምሮ እንደሆነ ያስረዳሉ። ንቃተ ህሊናችንን፣ አይነ ህሊናችንን፣ ስሜታችንን፣ ለነገሮች ያለንን መረዳት፣ አስተሳሰባችንን፣ የድምዳሜና ትንተና አቅማችንን፣ የቋንቋ ችሎታችንን፣ የማስታወስ አቅማችንን ሰምተን ወይም አይተን ወደ ውስጣችን የምናቀላቅልበትና የመሳሰሉት የማይታይ ውስጠኛ አቅማችን ነው አእምሮ ብለን የምንጠራው። አንጎላችን ደግሞ በዋናነት በኒውሮን የነርቭ ሴሎች መሰል አካላት የተገነባው ለምሳሌ ያክል ራስ ምታት የሚያመው ክፍል እንደማለት ነው። ስለዚህም ይህንን የሰው ልጅ ማንነት በ66 ስልት የተቆጣጠሩት የሰውን ስጋዊ አካል ለፈለጉት የባርነት ያህል ለሆነ ጥቅም እንኳን ሊገለገሉበት ይችላሉ። ከዚህ አንጻር ከተመለከትነው የሰውን አእምሮና አንጎልን በሁለት ራሳቸውን የቻሉ መንገዶች መቆጣጠር ይችላሉ። የአንድን ሰው አንጎል ሱስ እንዲቆጣጠረው፣ አእምሮውን ደግሞ ፈጣሪ የለም የሚል አጉል ፍልስፍና እንዲቆጣጠር ካደረጉ መጨረሻ ሴጣን እንዲያመልክ ማድረግ ቀላል ይሆናል። ስለዚህ የአእምሮን መቆጣጠርና የአንጎልን መቆጣጠርን በእንደዚህ አይነት መንገዶች በመሄድ የሰውን አእምሮ እና አንጎል በመቆጣጠር የራሳቸውን የፍላጎታቸውን ነገር ያደርጋሉ። ለእንደዚህ አይነት ለመቆጣጠር የሚያደርጉባቸው መንገዶች ደግሞ የመዝናኛው ኢንዱስትሪ ነው። አሁን ወደ አፍሪካ ከገቡ ቀደም ብለን በርካታ ስራዎችን በዚህ ጉዳይ ሰርተን ነበረ። በተለይ በተለይ በሙዚቃ ኢንዱስትሪ ላይ በፕሮዲውሰሮች produce እናደርጋለን በሚል የተለያዩ ውድድሮችን በማዘጋጀት፣ የተለያዩ ሙዚቃ ድግሶችንም በማካሄድ፣ ላይ የሚታወቁ አርቲስቶችንም በማምጣት ከታች ያሉት የአፍሪካ ውስጥ ያሉት ሙዚቀኞች collaborate አድርገው አንድ ላይ ተቀናጅተው እንዲሰሩ በማድረግ ጭምር የሙዚቃ ኢንዱስትሪ አደገ እየተባለ በጎን ግን የወጣቱን አእምሮ የትውልዱን አእምሮ የሚቆጣጠሩ ዓለማችን ላይ ሰርተው የተሳካላቸውን ወደ አፍሪካ ይዘው ገብተው ይሄንን በራሳችን አርቲስቶች እያደረጉ ነው። የሔዋንን እንደ ምሳሌ አድርጎ አነሳ እንጂ በርካቶች በዚህ መንገድ ውስጥ ተጠልፈዋል። በጣም የሚያሳዝነው ደግሞ produce ሳይደረጉ ያንን የሙዚቃ የውጭውን የሙዚቃ ክሊፕ ኮፒ በማድረግ ወይም ደግሞ እንደዚህ አይነት እንደዛ መሰል የሆኑ ዳንሶችን በመጠቀም ከላይ እሱም ገልጾታል በደንብ እና ለአውሬው ስርዓት ሊካሄድ የሚችሉ ዳንሶችን፣ የተለያዩ ምልክቶችን ጭምር ዳንሰኞቻችንም ጭምር እንዲሁም ሙዚቃ ላይ ያሉትም ሰዎች ክሊፕ ዳይሬክተሮችም ጭምር እነዚያን ኮፒ ያደረጉ ወይም ደግሞ የተሻለ ክሊፕ የተሰራ በሚመስል ሁኔታ ወደ ህዝቡ ጋር ሳያውቁት እያደረሱ ነው። ይሄንን እንግዲህ የአእምሮና የአንጎል መቆጣጠር በዓለማችን ላይ ምን ያክል ስር ሰዶ ህዝቡን እንደተቆጣጠረው የኢሉሚናቲ በሙዚቃው ኢንዱስትሪ ላይ ያደረገውን ተጽዕኖ እናሳያለን። በግልጽ እንግዲህ ይህንን ተግባር የሚያከናውኑ ወይም የምናውቃቸው የምናደንቃቸው ሙዚቃቸውን የምንሰማ በጣም በርካታ የሆኑ ሙዚቀኞች፣ ታዋቂ ሙዚቀኞች ራሳቸው ከእንደዚህ አይነት አሰራር፣ በእንደዚህ አይነት መንገድ ውስጥ፣ በእንደዚህ አይነት አሰራር ውስጥ በጣም በጣም እንደሰለቹና ወደ ፈጣሪ መመለስ እንደሚፈልጉ ግን ገብተው መውጣት እንዳልቻሉ ያስረዳሉ። ለምሳሌ ሌዲ ጋጋ "እኔ እንደሚመስለኝ አርቲስት በመሆን የምታገኘው ትልቁ ስጦታ ከንቱነት ነው" ብላ ነበር አንዴ። ስለዚህ በሚስጥር ማህበራት፣ በፖለቲካውና በፋይናንስ ተቋማት ለዘመናት እንግዲህ ትልቅ ተጽዕኖ ሲፈጥሩ የቆዩት ኢሉሚናቲዎች ከቅርብ ዓመታት ወዲህ ዓለምን የመቆጣጠር ዓላማቸውን ሙሉ በሙሉ ለማሳካት በሌሎች ጎዳናዎች መራመድ ጀምረዋል። በተለይ ዋና ትኩረት ያደረጉት በአፍሪካውያን አርቲስቶች ነው። በቅርቡ ወደ ኢትዮጵያም እየተቀላቀሉ ነው። ከነዚህም ውስጥ ከቅርብ ጊዜ ወዲህ ደግሞ ኃይለኛ መሳሪያዎቻቸው የሆኑ የመጡት ሆሊውድ እና የሙዚቃ ኢንዱስትሪ በዋነኝነት የሚጠቀሱ ናቸው። ኢሉሚናቲዎች እንግዲህ ሁለቱንም ኢንዱስትሪዎች በመጠቀም ድብቁ አጀንዳቸውና የአእምሮ ቁጥጥር ሴራቸውን በህዝቡ ላይ ለማስረጽ የቻሉ ሲሆን፣ በተለይ በተለይ ደግሞ የሙዚቃውን ኢንዱስትሪ በቁጥጥራቸው ስር ካስገቡ ወዲህ የራሳቸውን እምነትና ዓላማ የሚያራምዱ አዳዲስ የዘፈን ስታይሎችን ለመፍጠርም ችለዋል። ለምሳሌም ከጥቂት ዓመታት በፊት አዝናኝ፣ ቁም ነገር አዘልና ደስ ደስ ስሜት የነበራቸው ዘፈኖች አሁን አሁን በተለይም እንደነ ሌዲ ጋጋ የመሳሰሉ ከዋክብት ወደ መድረክ ከወጡ ወዲህ የዘፈኖቹ ግጥሞችና ምስሎች ሁሉ ወደ ጨለማና ሰይጣናዊ ሁኔታዎች ተቀይረዋል። በዚህ በሔዋን ክሊፕም ላይ የምንመለከታቸው እንደዚህ አይነት ነገሮችን ነው የምንመለከታቸው። ከሙዚቃው ኢንዱስትሪ ጀርባ የሚገኙ ኢሉሚናቲዎች የፈለጉትን አጀንዳ ለማራመድ ምንም ችግር የለባቸውም። ምክንያቱም ለሀብትና ለዝና ብለው ነፍሳቸውን አሳልፈው የሰጡና እንደፈለጉት የሚሆኑላቸው አርቲስቶች፣ የዘፈን ደራሲዎችና የሙዚቃው ባንዶች በቁጥጥር ስር ስላሉላቸው ነው። እነዚህ አብዛኞቹ የአእምሮ ቁጥጥር ሰለባ የሆኑ አርቲስቶች በመጠቀም ጥላቻ፣ ብጥብጥ፣ ጥፋት፣ ወሲብ፣ ዝነኝነት፣ የገንዘብ ፍቅርና የሀብት አምልኮን የመሳሰሉ ሰይጣናዊ መንገዶችን ለዓለም ሕዝብ ይሰብካሉ። የኢንዱስትሪው የበላይ መሪዎችም ለሁሉም አርቲስቶች ምን አይነት ዘፈን ቢዘፍኑ እንደሚሳካላቸው የሚነግሯቸውም ሲሆን፣ ለሕዝቡ መቅረብ ያለባቸውና የሌለባቸው ዘፈኖችና ትርኢቶችን ለመቆጣጠርም በታዋቂው የኮሚኒኬሽን ባለሙያ ሃሮልድ ላስዌል የተዘጋጀው "Who says what to whom in what effect" የሚል ሞዴል አሰራር ይጠቀማሉ። እንደ ላስዌል ገለጻ ከሆነ ይህንን ሞዴል በመጠቀም የሚዲያ ውጤቶችን በአግባቡ ለማጥራት ኢንዱስትሪው ማተኮር ያለበት ይለናል። ሚዲያውን ያዘጋጀው ማን ነው? እንዲዘጋጅላቸው ያዘዙ ሰዎች እነማን ናቸው? በማን ላይ ያነጣጠረ ነው? ለየትኞቹ ተመልካቾች የተፈለገውስ ውጤት ምንድን ነው? ለማስተዋወቅ፣ ለማሳመን፣ ለመሸጥ ወዘተ ማለት ነው የሚል ነው። እንግዲህ ለምሳሌም የሪሃናን ቪዲዮ እንደ ናሙና ብንጠቀም የማጥራቱ ጉዳይ እንዴት ይሆናል? ይህንን ስላችሁ የሔዋንና ሔዋንም የሰሩትን ክሊፕ እንደዚሁ ትኩረት አድርጋችሁ ተመልከቱት። ማን አዘጋጀው? ቪቬንዲ ዩኒቨርሳል የሚለውን መልስ እናገኛለን። ምን የሚለው pop art ሪያና፣ ለማን የሚለው ከ9 እስከ 25 እድሜ ላላቸው ተመልካቾች፣ በምን ቻናል፣ music video፣ ምን አይነት ውጤት ይለንና የአርቲስቷ ዘፈን ምስልና ምልክቶቹን ለመሸጥ የሚል ይሆናል ይለናል። ይሄን እንግዲህ አብራርተው ቁጭ አድርገው አስቀምጠውታል። እንግዲህ ልብ በሉ፣ ይሄ የሙዚቀኛ የሔዋንን ክሊፕ ስንመለከት የተሰራበት መንገድ፣ የሰሯቸው ሰዎች እነማን እንደሆኑ ከላይ እንግዲህ በደንብ አብራርቶታል እሱ። እሱን ስንመለከት በጣም በሚያስቅ ሁኔታ እና በሚገርም ሁኔታ እነዚህን ጥያቄዎች ተከትለን የምንሄድ ከሆነ ምላሹን በደንብ ማየት ማተኮር፣ የትኞቹ ክሊፖች እነማን ናቸውን በሚል እንደዚህ አይነት ነገሮችንም ስንሄድ ትኩረት ያደረጉበት አጀንዳና ዓላማቸው ጥጋቸውን በስነ ስርዓት ማየት እንችላለን። ምናልባትም ከአጀንዳቸው የማይስማሙ ወይንም ደግሞ በተቃራኒው የሚራመዱ አርቲስቶች ካሉ ግን በኢንዱስትሪው ምንም አይነት ተቀባይነት የላቸውም። ምስላቸውም ከመድረክና ከማህበረሰቡ እይታ እንዲጠፉ ይደረጋል። ከዚህ ካለፈም ይገደላሉ። ለዚህም ነው አንዳንድ የሚያስደንቅ ተሰጥኦ ያላቸው አርቲስቶች ከመሬት ሳይነሱ ሌሎች የተወሰነ ብቃት ይዘው በኢንዱስትሪው እየተመረጡ ወደ ላይኛው የዝና መድረክ እየወጡ ያሉት። ስለዚህ አርቲስቶቹ በሙዚቃው ኢንዱስትሪ ስኬት ጫፍ ላይ ለመድረስ በደም እንዲፈርሙ ይደረጋሉ። ከሴጣን ጋር ስምምነት እንዲፈጽሙና ሌሎች ብዙ ነገሮች ይጠበቅባቸዋል። ይህን ወደዚህ ዝና፣ ወደዚህ ስም፣ ወደዚህ ማንነት ለመምጣት መጀመሪያ ግን ያነካኳቸዋል። ከዚህ በፊት የሆኑትን ሙዚቀኞች እነማን ናቸው? ከዚህ በፊት የተመለከትናቸው በጣም በርካታ ሙዚቀኞች አሉ። አሁን ትልቅ ማማ ላይ የደረሱ የተገደሉ አሉ። ስማቸው እንዲጠፋ ተደርጎ መኖራቸው፣ ይኑሩ ይሙቱ የማይታወቁ ሙዚቀኞች እንዳሉ እንመለከታለን። እና እነዚህን ስንመለከት በኋላ በጊዜ ሂደት ነው የሚያስገቧቸው። እንደ ፕሮዲውሰር ሆነው ይመጣሉ፣ ያነሷቸዋል ካሉበት ቦታ፣ ተሰጥቷቸውን ተጠቅመው ወደ ዝናው ያመጧቸዋል። ከዛ ይሄን ያመጣ ነው በዚህ አይነት መንገድ ነው ያመጣ ነው። ስለዚህ ፈርሙ፣ በደም ፈርሙ፣ ከሴጣን ጋር ህብረት ፍጠሩ፣ በዚህ መስመር ውስጥ ነው መሄድ የምትችሉ፣ አለበለዚያ የመጣውን የሰጠናችሁን ስም እናጠፈዋለን ይላሉ። ስለዚህ ስም፣ ዝና፣ ሀብት ያገኙ ሰዎች ያንን ለማድረግ ይገደዳሉ ማለት ነው። አብዛኛዎቹ እንደዚህ እንደሆኑ ሲናገሩም በተደጋጋሚ ሲናገሩም ሰምተናል። አርቲስቶቹ እንግዲህ ነፍሳቸውን ለሴጣን ሽጡ ሲባል ለአንዳንዶች ሰዎች ግልጽ አይሆንላቸውም፣ ለአንዳንዶቹ ደግሞ ቀልድ ይመስላቸዋል። ሆኖም ግን ይህ በሙዚቃው ኢንዱስትሪ ብቻም ሳይሆን በሆሊውድ እና በሌሎች በኢሉሚናቲ ቁጥጥር ስር ባሉ ሁሉም መስኮች ላይ እየተካሄደ ያለ ነው። ከዚህ ቀደም ሰይጣን ክርስቶስን ሲፈትነው የዓለምን መንግስት ሁሉ ክብራቸውን በማሳየት ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ማቴዎስ 4:8-9 በማለት ቃል ገብቶለት እንደነበረ መጽሐፍ ቅዱስ ይነግረናል። የዚህ ተመሳሳይ ቃልም በየዘመናቱ ለነበሩ ብዙ ሰዎች ተገብቶላቸዋል። ታሪክ እንደሚነግረንም አብዛኛዎቹ የዚህ ታላቁ አታላይ የሰይጣን ቃል ተቀብለዋል። በአሁኑ ጊዜም በሙዚቃ ኢንዱስትሪ እየተካሄደ ያለው ይሄ እንደሆነ በግልጽ ብዙ መረጃዎች አሉ። አርቲስቶች ሳይሳካላችሁ ቢቀር የተሻለ ስኬት ለማግኘት፣ ሌላ ማንኛውም የሚፈልጉት ነገር በፍጥነት ለማግኘት ሲሉ ነፍሳቸውን ለሰይጣን ይሸጣሉ። ለዚህም ነው አብዛኛው አርቲስቶች ሲዘፍኑ የሆነ ነገር የሚሸፍናቸውና ከላያቸው የሚወርድ መንፈስ እንዳለ የሚገልጹት። አንዳንዶቹም በጣም በሚገርም ሁኔታ ነፍሳቸውን ለሰይጣን እንደሸጡ በግልጽ ይናገራሉ። ለምሳሌ የፖፕ ኮከቧ ኬቲ ፔሪ በኢንዱስትሪው እንደ ኤሚ ግራንት የመሆን ፍላጎት እንደነበራትና ሳይሆንላት ሲቀርም ነፍሷን ለሰይጣን እንደሸጠች በተደረገላት ቃለ መጠይቅ እንዲህ በማለት ተናግራ እንደነበረ ላስታውሳችሁ። በሙዚቃው ትላለች ኬቲ ፔሪ፣ በሙዚቃው እንደ ኤሚ ግራንት የመሆን ፍላጎት ነበረኝ፣ ግን አልሆነም። ስለዚህ ነፍሴን ለሰይጣን ሸጫለሁ ብላለች። ይሄ እንግዲህ ፊት ለፊት ዩቲዩብ ላይ ገብታችሁ search ብታደርጉ እዚሁ ታገኙታላችሁ ይህንን ንግግሯን። ይህንን ኬቲ ብቻም ሳትሆን ጆን ሌነን፣ ካንያ ዌስት፣ ኤሚኔም፣ ማዶና እና ሌሎች ብዙ አርቲስቶች በግልጽ ተናግረውታል። አርቲስቶቹ ነፍሳቸውን ለሰይጣን ሲሸጡም ውስጣቸው በሰይጣን መንፈስ የተሞላ ይሆናል። ለተዛባ ሰብአዊ ባህሪም ይጋለጣሉ። Alter ego የምንለው ለዚያ ይጋለጣሉ። ሲኦልን ገነት ነው ብለው የማሳመን ብቃት ያላቸው ኢሉሚናቲዎች ለዚህ በአርቲስቶቹ እንደተዛባ ሰብአዊ ባህሪ መስሎ የሚታየው የሰይጣን መንፈስ የተለያየ የመልካምነት ስም ይሰጡታል። ለምሳሌ በቢዮንሴ ውስጥ የሚገኘው የሰይጣን መንፈስ ሳሻ ፌርስ በማለት ሲሰይሙት፣ የብሪትኒ ስፒርስ ብሪታንያ ይሉታል። የኤሚኔምን ስሊም ሼዲ ይሉታል። የኒኪ ሚናጅን ባርቤ ይሉታል። ሌሎቹም እንዲህ እያለ ይቀጥላል። ይህ በአርቲስቶች ውስጥ የሚገኘው የሰይጣን መንፈስም ከእያንዳንዱ ከሚያደርጓቸው እንቅስቃሴ ጀምሮ መላው ሕይወታቸውን ይቆጣጠራል። ይህንን በተመለከተም ኮከቧ ቢዮንሴ መድረክ ላይ በምትወጣበት ጊዜ የተለየ የሰብአዊነት ባህሪ የሚያላብሳት መንፈስ እንዳለባት እንዲህ በማለት ተናግራ የነበረውን ደግሞ እዚህ ጋር ላስታውሳችሁ። ስራዬን ትላለች ቢዮንሴ፣ ስራዬን ለመስራት ስጀምር የሚቀበለኝ ሌላ አካል አለ። መድረክ ላይ ስወጣ ይህ ሌላው አካል በትክክል ራሴ እንዳልሆን ይከለክለኛል። መድረክ ላይ ስሆን በጣም ጠንካራና ኃይል የተሞላው ነኝ። በጾታዬ ፍርሃት አይሰማኝም። የድምፄ ቃና ይለወጣል። ፍርሃቴም ፈጽሞ ይለወጣል። በቃ ሌላ ሰው ሌላ ሰው ነኝ ብላ ገልጻለች። ውድ አድማጭ ተመልካቾቻችን፣ በተለይ ይህን በሀገራችን ውስጥ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ከሆናችሁ በጸበል አካባቢ ላይ መንፈስ ላይ ሲሆኑ ወይም ደግሞ መንፈሱ ተገልጦ በሰውነታቸው ሲያወሩ ሲለፈልፉ እንመለከታለን እና ድምጻቸው ሴቶች ከሆኑ ድምጻቸው ወፈር ሲል እንመለከታለን። እንደዚሁ እንደሚያርፍባቸው የመንፈስ የጋኔል አይነት፣ እንደ ሴጣን አይነት ራሳቸው ላይ የሚያርፈው መንፈስ፣ እርኩስ መንፈስ አይነት ድምፅ ሲያወጡ የሚሆኑትን ነገር፣ ከራሳቸው ማንነት ውጪ የሚያደርጉት ነገር፣ እንቅስቃሴያቸው፣ ድምፃቸው፣ ሁኔታቸው ጠቅላላ በዝምታዋ ወይም ነጠላ ለብሳ የመጣች አቀርቅራ ያለች ልጅ መንፈሱ ሲቀሰቀስ ሲመጣ ተነስታ ልብሶቿን ትቀዳድዳለች። የተለያዩ እንግዲህ በተለያዩ መድረኮችም ላይ ተመልክተናል እና ያ አይነት ስሜትን ነው። ሩቅ አይደለም የምታወራው ነገር ከኛ። በፕሮቴስታንቱም እንደዚሁ የምታውቁት ነገር ነው እና እንደዚህ አይነት ነገሮች አሁን ያ መንፈስ የራሳቸው ላይ የሚወጣው መንፈስ፣ ራሳቸው ላይ የሚገለጸው መንፈስ እንደሆነና ራሳቸው እንዳልሆኑ በተደጋጋሚ በተለይ ቢዮንሴ ንግግሯ በጣም በጣም እጅግ በጣም አነጋጋሪ ሆኖ ነበርና ይህንን ብላለች። ይህንን ስንል ግን ሁሉንም አርቲስቶች የሚስጥር ማህበሩ ዓላማ ተረድተውትና ወደው ያገለግላሉ ማለት አይቻልም። እንዲያውም አብዛኞቹ አርቲስቶች የማህበሩ ድብቅ አጀንዳ ሳይገባቸው በሚያገኙት ጥቅማ ጥቅም ተታለው በኢንዱስትሪው ሕግና ደንቦች የሚገዙ አሻንጉሊቶች ሆነው ይገኛሉ። ለዚህም ነው አንዳንድ አርቲስቶች የማህበሩ ድብቅ አጀንዳ ሲገባቸው ከኢንዱስትሪው ለማምለጥ ሲታገሉና በብዙ ፈተናዎች ሲወድቁ የምናያቸው። ስለዚህ አብይ ይልማም በገጹ ላይ ያስተላለፈው መልእክት ይሄንን ነው። ምክንያቱም የሄዋን ሙዚቀኛ ሄዋን ያወጣችው አሁን ከሙዚቃ በኋላ ያወጣች ነው ብዙዎች የመሰላቸው፣ ከዛ ከአልበሟ በፊት ያወጣችው ክሊፕ ነውና እሷንም የተጠቀመው በኋላም አልበሟ ላይ ጭምር፣ ቅድም እንዳልኳችሁ አልበሟ ላይ ጭምር የፖስተር ዲዛይኑም በኋላ አልበሟ ላይም ጭምር ተከትሎ ስለመጣ ነው። አልበሟ ላይም የምንመለከተው ከማህበረሰቡ ስርዓት ደንብ አንጻር ወይም ደግሞ እንደ ትላንት ማንነቷ እንደምናቃትም በጃኖ ባንድም በነበረች በዛ ከዛም ወጥታ ባለው ማንነቷ ላይ እንደዚህ አይነት አልባሳት ወይም ደግሞ እንደዚህ አይነት የፖስተር ዲዛይነሮችን አልተጠቀመችም ነበረ። ነገር ግን እሷ በኋላ ላይም እዛ ላይ ተጠቀማቸው የነበሩት አይነት style ኦችን እዚህ ላይ ተጠቅማለች። ሰውነቷን ከውስጥ ጡት ማስያዣ ሳታደርግ የተጠቀመችበት መንገድ ግን ማንነቷንም የሚገልጽም ስላልሆነ ልክም ስላልሆነ ጭምር ነው። እሷን ነቅሶ አውጥቶ አብይ ይልማም እየሄድሽበት ያለበት መንገድ ወይም ደግሞ የነዚህ የሚስጥር ማህበረሰቡ ፕሮዲውሰሮች ነን ብለው የሚያሳስቱ የሚያጠምዱ አካላት እጅ ላይ ገብተሻል። ይሄም ማሳያው ክሊፕሽ ነው። በክሊፕ ውስጥ አንቺ ላታስተውይ ላትታዘቢ ትችላለሽ፣ ግን የተደረገውና የሆነው ይሄ ነው በሚል በኋላ በዚሁ አሳስቀው ካስገቡሽ በኋላ እንደዚህ አይነት ነገሮችን አሁን የጠቀስኩላቸው አይነት ነገሮች እሱ በደንብ በዛ ላይ በደንብ ጊዜ ሰጥቶን ባያብራራውም ተመሳሳይ እያለ ያለው አሁን ያብራራውላችሁን ሌላው ዓለም ላይ የተደረገው ትልልቅ አርቲስቶች ስማቸውን የጠራው ያሉትን እንደ መረጃም ያቀረብኩላችሁን በዛ አይነት ነገር ውስጥ ነው የሚከቱሽ የሚያደርጉሽ እና ከእንደዚህ አይነት መንገዶች ተጠበቂ ነው። እና ውድ አድማጭ ተመልካቾቻችን እንግዲህ ይሄንንና ሌሎች የመሳሰሉ በቀጣይ ፕሮግራሞች ይዤላችሁ ቀርባለሁ። ዓለማችን ላይ የተካሄዱ የነበሩ ዓለማችን ላይ በጣም የሚታወቁ ሙዚቀኞች እንግዲህ ከዚህ አይነት ስሜት ውስጥ ለመውጣት እየጣሩ ነው። እነሱን ሰርተዋቸው ተጫውተውባቸው ሲጨርሱ ወደ አፍሪካ ከመጡ እጅግ በጣም ቆዩ። አሁን ቀደም ብለን እኛ ብዙ እንደዚህ አይነት ነገሮችን አንስተን ነበረ። አሁን ወደ ኢትዮጵያም ጎራ ብለዋል። እርግጥ ሔዋን ብቻ ሳትሆን ልጅ ሚካኤልንም እንደዚሁ በፖስተር ዲዛይኑ ላይ ተመልክተነው ነበር አንድ አይኑን እያሳየ። ከዚያም ውጭ ደግሞ በርካታ ሙዚቀኞችም ጀርባ ላይ ያሉት ፕሮዲውሰሮች ትኩረት ቢሰጥባቸው በሚልም እንደ አንድ ማሳያ ተደርጎ የተነሳ ነው እንጂ ብዙዎችን ማንሳትና እንደ ምሳሌ አድርጎ ማቅረብ ይቻላል። ሳያውቁትም ቅድም እንዳልኩት ሳያውቁትም ምንም ሳያውቁት የውጭውን የማደግ አንዱ መንገድ የመሰላቸው ምልክቶቻቸውን፣ የጭፈራ ሁኔታዎቻቸውን፣ የካሜራ በ angle ውስጥ ውስጡ ሊታዩ የሚችሉ ነገሮችንም ጭምር ሁሉ ኮፒ በማድረግ እነሱ አንድ step እንዳደጉ ዳይሬክተሮቹ ወይ ክሊፑን ሙዚቃ ክሊፑን አንድ step እንዳሳደጉት በማድረግ እያሳዩን ያሉ በጣም በርካቶች አሉ ሳያውቁት። ስለዚህ አውቀውት ደግሞ ከጀርባ ያሉ በጣም በርካቶች ኢትዮጵያኖችም እንዳሉ የምንመለከታቸው በቀጣዮቹ ፕሮግራሞች እንመለከታለን። አብይ ይልማ ያነሳውን ምንድን ነው ይሄ ጉዳይ ምን ያክል እውነት ነው የሚለውን ካለው ከድብቁ ማህበረሰብ ከሚያደርገው እና ከሚሄድበት መንገድ አንጻር እያደረገ ካለውም ነገር አንጻር አንስተን ምሳሌዎችንም ተጠቅመን በዓለማችን ላይ በትልልቅ ዝነኞቹ ላይ ከአንደበታቸውም ጭምር የወጣውን እውነት ይዘን ተመርክሰን ከአብይ ይልማ ካራው ጋር አንድ ላይ ይዘንላችሁ የመጣነውን ፕሮግራም እዚህ ላይ እንቋጫለን። በረከት ግዛቸው አብሬያችሁ ነበርኩኝ። ያ ማለት ሁላችሁም እንድታውቁ የምንፈልገው እንደዚህ አይነት ጫፍ ነገሮችን ይዘው የድብቅ ማህበረሰቡ አንድ አካል ናት ሔዋን ፈርማለች ወይም ደግሞ በዛ ውስጥ ሆና ነው እያደረገች በሚል የሚዲያ ማሟሟቂያ ማድረግ አስፈላጊ አይደለም። ደጋግሜ ይህን እያልኩ ያለሁት አብይ ይልማም አላለም፣ ልጅቷም ይህን በግልጽ አልተናገረችም፣ ልትናገረውም አትችልም። ምናልባት በጣም በቅርበት እንኳን ባይሆን በጣም ጓደኞቿ የሆኑ የእሷ ጓደኞች የሆኑ አካላት አሉ። በቅርበትም የሚያውቋትም ሰዎች ስለ እሷ ሲያወሩ በቅርበት ለመስማትም ለማድመጥም ሞክሬያለሁ። ይሄን ከመስማቴ ይሄንን ከመስራቴ በፊት ማለት በትክክለኛው ከዚህ በፊት በነበረው ጊዜ ላይ ማለት ነው። ስለዚህ ሆናም ቢሆን የምታውቀው እሷ ናት። ነገር ግን ትውልዱ እንደዚህ አይነት ነገሮች ሲሰራ የእሷ ብቻ አይደለችም እየሰራች ያለችው ወይም ደግሞ እሷ ናት ብሎ መደምደም አያስፈልግም። ሚዲያዎችም ያንን ከመስራት ቢቆጠቡ መልካም ነው። እሷን የተናገራትም አካል የለም። መንገዱን ለማሳየት የሞከረውም አብይ ይልማም ይሄንን በፍጹም አላለም። ስለዚህ ይሄንን እያጠራችሁ መንገዱን ግን ለማሳየት ሞክረናል። የአብይ ይልማንም ወስደን እኛም ከዛ በኋላ ዓለማችን ላይ የሆነውን ለማሳየት የሞከርነው እሱ ላይ ብቻ ትኩረት እንድታደርጉ እንደዚህ አይነት ነገሮችንም የሚሰሩትንም ብታወጧቸው መልካም ነው። ምናልባት በእርግጠኝነት አሁን ያለችበትን ሁኔታ ስለማላውቀው ማውራት ይከብዳል እንጂ በዛ አይነት ስብዕና በዛ አይነት ማንነት ውስጥ ያለፈችም ልጅ እንዳልሆነች በቅርበት የሚያውቋት ሰዎች ሲያወሩ ሰምቻለሁ እና ያለማወቅ ይመስለኛል። ያው produce ሲገኝ፣ ደህና ክሊፕ ሊሰራ ሲሞከር፣ ስትመረጥ ማንም ሰው ፈቃደኛ ሆኖ ይሰራል። ይህንን ላያስቡ ይችላል እና ሔዋንም በዛ መንገድ ውስጥ እንዳሌለች እኔ በግሌ ይሰማኛል። ነገ ከነገ ወዲያ ከሷ አንደበት የምንሰማውን አናቅም። ግን የተጠቀመችው ነገር፣ የፕሮዲሰሮቹ ያደረጉት ነገር፣ ፕሮዲሰሮቹ የማንነታቸው ከጀርባ ያለው የተሰራበት የተላለፈው መልእክት ልክ እንዳልሆነ ግን እንድታቀው ጭምር እሱ ያስተላለፈውን እኛ ጨምረን አስተላልፈናል። ሔዋን እንወድሻለን፣ በስራዎችሽ እናከብርሻለን። በጣም ብዙ ካንቺ የሚጠበቅ ሙዚቀኛ ነሽ። ሙዚቃን የማበረታታት ሳይሆን ሁሉም ባለው ፍላጎት ተሰጥኦ የሚሰራው ነገር ለራሱ ልክ ነውና የምትሄድበት መንገድ የመጣችበት መንገድ መልካም ነውና በሱ ሁሉም ሰው እንደሚወዳት እንደሚያከብራት እኛም እንወዳታለን፣ እናከብራታለን። ታችን የአብይ ይልማን መልእክት በትክክለኛው መንገድ እኛም እዚህ ጋር ለማስፈር የሞከርነው እንደ አቅማችን እንደ ታናሽነታችን ለማስፈር የሞከርነው ነገር ብታጠኚ ብትመለከችው ነገሮቹ ጥሩ እንዳልሆኑ ይገባሻልና ብትመለከችው ብታዩ በትህትና እንደ ወንድምነት እጠይቃለሁኝና መንገዶቹን ካየሻቸው አንቺ እየሰራሽበት ያለሽበትን መንገድ ትክክልም ስላልሆነ ያንን ማጥራትና ማስተካከል የምትችይበትን መንገድ ነው ለማንሳት የሞከርነው። ጊዜም ወስደን ያወራነው ስለምንወድሽም ጭምር ነውና ታችን ይህንን የምታደምጪም ከሆነ የተነሱትን ነገሮች በመልካም መንገድ፣ በተለይ የአብይ ይልማን ያነሳቸውን point ኦች በመልካም መንገድ ብትመለከቻቸው፣ እኛም ያነሳነውን ነገር በመልካም መንገድ ብትመለከቻቸው ነገሮችን ማስተካከል ይቻላል። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። በረከት ግዛቸው ከአሚዲያ ጋር አብሬያችሁ ቆየሁኝ። አዳዲስ መረጃዎች ሲኖሩ እንደዚሁ ተመልሼ እመጣለሁ። ይህንን ስለጠየቃችሁን ወደ እናንተ አቅርቤ ነበረ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።